ሁለተኛ ነገሥት ምዕራፍ 2። ኤልያስ ወደ ሰማይ አረገ። እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ የሚወስድበት ጊዜ ሲደርስ ኤልያስና ኤልሳዕ ከጌልጌላ ተነስተው ይጓዙ ነበር። ኤልያስም ኤልሳዕን እግዚአብሔር እኔን ወደ ቤቴል ልኮኛልና አንተ በዚሁ ቆይ አለው። ኤልሳዕ ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ካንተ አልለይም አለው። ስለዚህ አብረው ወደ ቤቴል ወረዱ። በቤቴል የነበሩ የነቢያት ማኅበር ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ኤልያስን ዛሬ ካንተ ነጥሎ እንደሚወስደው አውቀሃልን? አሉት። ኤልሳዕም አዎን አውቄአለሁ፣ እናንተ ግን ዝም በሉ አለ። ከዚያም ኤልያስ ኤልሳዕ ሆይ እግዚአብሔር እኔን ወደ ኢያሪኮ ልኮኛልና አንተ በዚሁ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ካንተ አልለይም ሲል መለሰ። ስለዚህ አብረው ወደ ኢያሪኮ ሄዱ። በኢያሪኮ የነበሩትም የነቢያት ማኅበር ወደ ኤልሳዕ ወጥተው ለመሆኑ እግዚአብሔር ጌታህን ኤልያስን ዛሬ ካንተ ነጥሎ እንደሚወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ እናንተ ግን ዝም በሉ ሲል መለሰ። ከዚያም ኤልያስ እግዚአብሔር እኔን ወደ ዮርዳኖስ ልኮኛልና አንተ እዚሁ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ካንተ አልለይም ሲል መለሰ። ስለዚህ ሁለቱም አብረው ሄዱ። ከነቢያትም ማኅበር 50ው ሄደው ኤልያስና ኤልሳዕ ከቆሙበት ከዮርዳኖስ ትይዩ ራቅ ብለው ቆሙ። ኤልያስም ካባውን አውልቆ ጠቀለለውና ውሃውን መታበት። ከዚያም ውሃው ግራና ቀኝ ተከፈለ። ሁለቱም በደረቅ ምድር ተሻገሩ። ከተሻገሩ በኋላም ኤልያስ ኤልሳዕን ከአንተ ከመወሰዴ በፊት ምን ላደርግልህ እንደምትፈልግ ንገረኝ አለው። ኤልሳዕም መንፈስህ በእጥፍ እንዲያድርብኝ እለምንሃለሁ ብሎ መለሰ። ኤልያስም አስቸጋሪ ነገር ጠይቀሃል። ይሁን እንጂ እኔ ከአንተ ስወሰድ ብታየኝ እንዳልከው ይሆንልሃል፣ ያለበለዚያ ግን አይሆንም አለው። እያዘገሙም ሲነጋገሩ ሳለ የእሳት ሰረገላ እና የእሳት ፈረሶች ድንገት በመካከላቸው ገብተው ሁለቱን ለዩአቸው። ኤልያስም በአውሎ ነፋስ ወደ ሰማይ አረገ። ኤልሳዕም ይህን አይቶ አባቴ አባቴ፣ የእስራኤል ሰረገሎችና ፈረሰኞች ብሎ ጮኸ። ዳግመኛም ኤልያስን አላየውም። ከዚያም የገዛ ልብሱን ይዞ ከሁለት ቦታ ቀደደ። እርሱም ከኤልያስ የወደቀውን ካባ አነሳ። ተመልሶም በዮርዳኖስ ወንዝ ዳር ቆመ። ከኤልያስ የወደቀውንም ካባ ይዞ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው? አለ። ውሃውን ሲመታውም በግራና በቀኝ ተከፍሎለት ተሻገረ። ከኢያሪኮም መጥተው ይህን ያዩ የነበሩት የነቢያት ወገኖች የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። ሊያገኙትም ሄደው በፊቱ ወደ መሬት ዝቅ ብለው እጅ ነሱ። ከዚያም እነሆ እኛ አገልጋዮችህ እዚህ 50 ጠንካራ ሰዎች አሉን። ምናልባትም የእግዚአብሔር መንፈስ ጌታን አንስቶ ከአንዱ ተራራ ላይ አስቀምጦት ወይም ከአንዱ ሸለቆ አግብቶት ይሆናልና እስቲ ሄደው ይፈልጉት አሉት። ኤልሳዕም አይሆንም፣ አትላኳቸው አለ። አይሆንም ለማለት እፍረት እስኪሰማው ድረስ ግድ አሉት። ስለዚህ በሉ እንግዲያው ላኳቸው አለ። እነርሱም 50 ሰዎች ላኩ። ሰዎቹም 3 ቀን ሙሉ ፈልገው ሳያገኙት ቀሩ። በኢያሪኮ ቆይተው ወደ ነበረው ወደ ኤልሳዕ በተመለሱም ጊዜ ቀድሞውንስ ቢሆን አትሂዱ ብያችሁ አልነበረምን? አላቸው። የውሃው መፈወስ። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን፣ እንደምታያት ይህች ከተማ ለኑሮ የተመቸች ናት። ይሁን እንጂ ውሃው መጥፎ ሲሆን ምድሪቱም ፍሬ የማትሰጥ ናት አሉት። እርሱም እስቲ በአዲስ ማሰሮ ጨው ጨምራችሁ አምጡልኝ አለ። እንዳለውም አመጡለት። ከዚያም ወደ ውሃው ምንጭ ሄዶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ወዲያ ለሞት ምክንያት አይሆንም፣ ምድሪቱንም ፍሬ እንዳትሰጥ አያደርጋትም አለ። ኤልሳዕ እንደተናገረውም ውሃው እስከ ዛሬ ድረስ የተፈወሰ ነው። በኤልሳዕ ላይ አፌዙበት። ኤልሳዕም ከዚያ ተነስቶ ወደ ቤቴል ወጣ። በመንገድም ላይ ሲሄድ ሳለም ልጆች ከከተማ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ እያሉ አፌዙበት። ኤልሳዕም ዘወር ብሎ ተመለከታቸውና በእግዚአብሔር ስም ረገማቸው። ከዚያም ሁለት እንስት ድቦች ከዱር ወጥተው ከልጆቹ 42ቱን ሰባበሯቸው። እርሱም ወደ ቀርሜሎስ ተራራ ሄደ። ከዚያም ወደ ሰማርያ ተመለሰ።